السلام عليكم ورحمة الله وبركاته። ጓደኞቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ባለፈው ሰሞን ቤሩት ላይ እና በዱባይ የተሰሙ ወሬዎች ነበሩ፣ በእህቶቻችን ማለት ነው። ከቤሩት አንድ እህታችን በጣም ተቸግራ ውጪ ወጥታ እየለመነች ምናምን ተገኝታለች። ዱባይም ደግሞ በጣም ተቸግራ በሰው እጅ ምናምን ተገኝታለች ማለት ነው። ውድ ጓደኞቼ፣ እዚህ ጋር ሁላችንም ሰው አገር ነን ያለነው፣ ችግር ይደርስብናል። ዛሬ ምቾት ቢኖር ነገ የሆነ ችግር ሊደርስ ይችላል እና ለምንድን ነው ጥንቃቄ ማናደርገው? ውጭ ወጥተን ጎዳና ላይ ቁጭ ከማለት ለምንድን ነው እንኳን hello ብለን ፖሊስ ጠርተን የሆነ መፍትሄ ማናገኝ? ይህ ሁሌም እኔ ግራ የሚገባኝ ነገር ነው ማለት ነው። በእህቶቻችን አላህ አያምጣው። ምናልባት ስልክም ላይኖር ይችላል። በቃ አንዳንድ ነገር ገጥሟቸው ሊሆን ይችላል። ነገር ግን ጥንቃቄ ማድረግ አለብን። አንዳንዶች ወላሂ የፖሊስ ቁጥር እንኳን የማያውቁ አሉ ማለት ነው። የፖሊስ ቁጥር እንኳን፣ ይህ ምንድን ነው? ሁሌም በ careless ነት፣ ሁሌም በምቾት የምንኖር ይመስለንና ማለት ነው። ሁሌ በምቾት አንኖርም። ዛሬ ቢመቸን ነገ የሆነ ነገር ሊደርስብን ይችላል። ሰው አገር ነን ያለነው፣ ሰው ቤት ነው ያለነው። ስለዚህ የፖሊስ ቁጥር እንኳን ከያዝን የሆነ ባልተመቸን ጊዜ ደውለን ፖሊስ ብናስመጣ ሌላ ቢቀር ሌላ ቢቀር በስርዓት በሙሉ ጤናችን ወደ ሀገራችን መግባት እንችላለን ማለት ነው። ፖሊስ ጋር ከደወልን ምን መብታችን ባይከበር ቀጥታ ወደ አገር መግባት እንችላለን። ስለዚህ እዚህ ወደ ጎዳና ወጥቶ ከመንከራተት፣ የሆነ ነገር ከመሆን፣ ወደ የሆነ ነገር ከመሆን ለምን ቀጥታ እንኳን ፖሊስ ጋር ደውለን በያለንበት ሀገር የፖሊስ ቁጥር ማወቅ ግድ ይለናል፣ ግድ ይለናል። ምን ቢመቸን ማለት ነው። ምን ቢመቸን የፖሊስ ቁጥር መያዝ ግድ ይለናል። ለምን ምን እንደሚመጣ አይታወቅም። ጓደኞቼ፣ ብዙዎቻችን ዛሬ በደስታ በፍቅር እንኖርና ከመዳሞቻችን ጋር ነገ ደግሞ የሆነ ችግር ነው የሚደርስብን፣ እናውቃለን። እየሰራን እየሰራን ራሱ ዛሬ ጥሩ አሳልፈን ነገ የሆነ ነገር ነው የሚሆነው ማለት ነው። ለምን እነሱ እንደ እንትን ነው የሚገላላበጡት ማለት ነው። ሌላ ደግሞ ምናልባት እሺ ብለው ከመለሱልን ደግሞ ኤምባሲዎቻችን አሉ። በአንድ አንድ ሀገሮች አንዳንድ አገሮች ይመልሳሉ ማለት ነው። ብዙ ጊዜ አሁን ቤሩት ላይ ራሱ ጥሩ ነገር ነው የምንሰማው ማለት ነው ከኤምባሲ በኩል፣ ከሪያድም በኩል ምንም አይልም። የተለከፉ ግን ዱባዮች ናቸው። አቡዳቢ የሚሆን ዱባይ ውስጥ ያሉት አይመልሱም ማለት ነው። እና ያም ሆነ ይህ ወደ መፍትሄ መሄድ አለብን። ጭራሽ ከተጨነቅን ከተጨነቅን ወደ ፖሊስ፣ ትንሽ ደግሞ ጊዜ ያለን ነገር ከሆነ፣ አስበን እንትን ለማለት ጊዜ ካለን ከሆነ ደግሞ እንደዚህ ድረሱልን ብለን ለአንዳንድ እንትኖች እያሳወቅን ቀጥታ ወደ ኤምባሲ፣ ከኤምባሲ በኩል መፍትሄ እንዲገኝልን ማድረግ አለብን ማለት ነው ጓደኞቼ። ወዲያውን በቃ ወደ ሌላ ነገር መሄድ የለብንም። የሆነ መፍትሄው እንኳን እያለ ራሳችንን መጉዳት የለብንም። ዞር ብለን ማሰብ አለብን ጓደኞቼ። በሀገር ስንመጣ መብታችን እንዲከበር ከፍለን ነው፣ ተምረን ነው የምንመጣው ማለት ነው። ስለዚህ ኢንሹራንስ ምናምን ተምረን መብታችን እንዲከበር ነው የምንመጣው ማለት ነው። ከመጣም በኋላ ደግሞ መብታችን ለምንድን ነው የማይከበረው? ሌላ ቢቀር እንኳን እንደዚህ የሆነ ችግር በደረሰብን ጊዜ እንኳን ፖሊስ ደውለን በሙሉ ጤናችን በሰላም ወደ አገር እንኳን መግባት እንችላለን ማለት ነው። በሁለተኛ ደረጃ ደግሞ ትንሽ ጊዜ ካለን ደግሞ አስበን ከኤምባሲ በኩል የሆነ መፍትሄ ለማግኘት መሞከር አለብን ማለት ነው። ባለፈው አንድ እህታችን share አድርጌላችኋለሁ። 5 ዓመት ያልተሰጣትን ደሞዝ ሄዳ ከኤምባሲ በኩል ፓስፖርት ለማሳደስ በሄደችበት ነው በቃ ይህን ነገር አስባ ስታወራቸው ያስተካከሉላትና ወዲያው ብሯን ልትቀበል የቻለች፣ በጣም የሚገርም ነገር ነው። ስለዚህ እንደዚህ ለመፍትሄ ካሰብን መፍትሄ አይጠፋም። አንዳንድ ደግሞ በጣም አስቸኳይ ነገሮች ሲኖሩ ደግሞ አስቸኳይ ፖሊስ መደወል ነው። ከዛ በሙሉ ጤናችን እንኳን ወደ ሀገራችን እንመለሳለን ማለት ነው። ጓደኞቼ፣ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye።